ኢትዮጵያ በ2025 ዝቅተኛው ሰላም ያለባት አገር መሆኗ ተገለጸ። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና አልሰጠውም ሲል የኢሚግሬሽንና ዜግነት አገልግሎት አስታወቀ። ሰላም ጤና ይስጥልኝ፣ እንደምናችሁ። ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን subscribe፣ like፣ share በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን። እንዲሁም ፈጣንና ትኩስ መረጃ እንዲደርሱ subscribe በማድረግ አጠገቡ ያለውን የደውል ምልክት ይጫኑ። ወደ ዛሬ የዜና ዘገባዎቻችን ስንገባ፣ በኦሮሚያ ምስራቅ ወለጋ ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ሲሮዶሮ እና አሹ ኩሳይ በተሰኙ ቀበሌዎችን መዋቅሮችን በማፍረስ አዲስ አደረጃጀት እያዋቀሩ መሆኑን መስማቱን ቢቢሲ አፋን ኦሮሞ ዘግቧል። ታጣቂዎቹ የቀበሌዎቹን ነዋሪዎች በመሰብሰብ ከመንግስት ታጣቂዎች፣ ከካድሬዎችና ከኦሮሞ ነጻነት ሰራዊት ጋር ግንኙነት እንዳያደርጉ አስጠንቅቀዋል ተብሏል። የአሹ ኩሳይ ቀበሌ በርካታ ነዋሪዎችም ወደ ጊዳ አያና ወረዳ መፈናቀላቸውን ዘገባው ጠቅሷል። ታጣቂዎቹ አባወራዎችን 10,000 ብርና 5 ኩንታል እህል እንዲያዋጡ እያስገደዱ መሆኑን ተገልጿል። የቀድሞ ባሏን ስትፈታው በኢንስታግራም ያሳወቀችው የዱባይዋ ልዕልት ከአንድ ዘፋኝ ጋር ቀለበት ማሰሯን አስታወቀች። የዱባዩ ገዢና የተባበሩት አረብ ኤሚሬቶች ጠቅላይ ሚኒስትር የሼህ መሐመድ ቢን ረሺድ አልማክቱም ሴት ልጅ የሆነችው ሼሃ ማህራ መሐመድ ረሺድ አልማክቱም ከራፐር ፍሬንች ሞንታና ጋር ተጫጭተዋል። የሞንታና ተወካይ ለቲኤምዜድ እንዳረጋገጠው ጥንዶቹ በሰኔ ወር በፓሪስ ፋሽን ሳምንት ላይ ግንኙነታቸውን ይፋ አድርገዋል። የ31 ዓመቷ ልዕልትና የ40 ዓመቱ ራፐር የፍቅር ግንኙነት የጀመረው ከ2024 መጨረሻ ጀምሮ ነው። የፍቅር ግንኙነታቸው ይፋ የሆነው በዚህ ዓመት አጋማሽ ላይ ጥንዶቹ እጅ ለእጅ ተያይዘው በፓሪስ ፋሽን ዝግጅት ላይ በታዩበት ወቅት ነው። ሼሃ ማህራ ባለፈው ዓመት የቀድሞ ባሏን በትዳር ላይ ማግጠሃል በሚል በኢንስታግራም ላይ በለጠፈችው ጽሑፍ መፋታታቸውን አስታውቃለች። በወቅቱ የዱባይዋ ልዕልት እንዲህ ስትል ጽፋ ነበር። ውድ ባለቤቴ፣ ከሌሎች ሴቶች ጋር ስለተጠመድክ ፍቻችንን በይፋ እገልጻለሁ። ፈታሁ፣ ፈታሁ፣ ፈታሁ። መልካም ጊዜ፣ የቀድሞ ባለቤት። ፍቺዋን ተከትሎ ማራ M1 በተሰኘው የንግድ ምልክቷ ስር Divorce የሚል ሽቶ አስተዋውቃለች። ይህች ልዕልት ከእንግሊዝ ዩኒቨርሲቲ ዓለም አቀፍ ግንኙነት የዲግሪና የመሐመድ ቢን ራሺድ የመንግስት አስተዳደር የምስክር ወረቀት አላት። በሜክሲኮ በምክር ቤት አባል መሃል ድብድብ ተፈጠረ። የስብሰባው መሪና ሴናተር አሌሃንድሮ ሞሬኖ ሰብሳቢ የሆኑትን ጄራርድ ፈርናንዴዝ ኖርኖ የመጨረሻውን አስተያየት እንዲሰጡ እድል ሳይሰጡት ስብሰባውን በድንገት በመዝጋታቸው ፍጥጫው ተጀመረ። የሀገሪቱ መዝሙር ሲጠናቀቅ ፍጥጫው ከቃል ልውውጥ ወደ አካላዊ ግፊት መጓተት ተሸጋገረ። በሜክሲኮ የሌሎች አገራት ጦሮችን መኖር በተመለከተ የጋለ ክርክር ከተደረገ በኋላ ድብድብ ተፈጠረ ሲሉ ፈርናንዴዝ ኖርኖ በኋላ ለጋዜጠኞች ተናግረዋል። በቀጥታ ስርጭት በተላለፈው ቪዲዮ ላይ ሞሬኖ ወደ ፈርናንዴዝ ኖርኖ ቀርቦ እንድናገር እንድትፈቅድልኝ ጠይቃለሁ እያለ ደጋግሞና ፈርናንዴዝ ኖርኖን ክንዱን ሲይዝ ይታያል። አትንካኝ ሲል ፈርናንዴዝ ኖርኖ ይመልሳል። በመጨረሻም ሁለቱ አንዱ ሌላውን መገፋፋት ይጀምራሉ። ሞሬኖም በዚህ ሂደት ውስጥ አንድም ፎቶግራፍ አንሺ ገፈተረው። በምክር ቤቱ ትርምስ ተፈጠረ።
ኢትዮጵያ በ2025 ዝቅተኛው ሰላም ያለባት አገር መሆኗ ተገለጸ። ዓለም አቀፍ የምጣኔ ሀብትና የሰላም ጥናት በእንግሊዝኛው ምህጻረ ቃል IEP ባወጣው ዓመታዊ ዓለም አቀፍ የሰላም መረጃ ጠቋሚ ዘገባ እንዳመለከተው ኢትዮጵያ ደካማ የሰላም ሁኔታ ያላት አገር ነች። ጥናቱ በዘንድሮ 2025 ዘገባው የሀገራት ሰላም ሁኔታ ለማመልከት 23 የሚሆኑ ጥራትና የመጠን አመልካቾችን ተጠቅመዋል። በዚህ መሰረት ጥናቱ በዚህ ዓመት ከተመለከታቸው 163 አገራት ውስጥ ኢትዮጵያ በ138ኛ ደረጃ ላይ ስትቀመጥ ኤርትራ በ132ኛ ደረጃ ላይ ትገኛለች። በአፍሪካ አህጉር 44 ሀገራት በጥናቱ የተካተቱ ሲሆን በእነዚህም ውስጥ ኢትዮጵያ 36ኛው፣ ኤርትራ ደግሞ 32ኛ ሆናለች። ዲሞክራቲክ ኮንጎ 44ኛ ደረጃ ላይ ተቀምጣለች። በሪፖርቱ መሰረት ከሰሃራ በታች ያሉ የአፍሪካ ሀገራት በሚገኙበት ቀጠና የሰላም እጦት ያለበት ቀጠና ሲሆን በዚህ ቀጠና ዲሞክራቲክ ኮንጎ ዝቅተኛ የሰላም ያላት አገር ተብላለች። ዓለም አቀፍ የሰላምና መረጃ ጠቋሚ የጥራትና የመጠን የሰላም መረጃ ጠቋሚ ነጥቦችንና አመልካቾችን በመጠቀም የሀገራትን የሰላም ሁኔታ ከ1 እስከ 5 ነጥብ ሰጥቷል። ጥቃት፣ ግጭትና ግጭትን ያስከተለው የኢኮኖሚ ድቀት ከመስፈርቶቹ መካከል ናቸው። ምዕራብና ማዕከላዊ አውሮፓ ሰላም የሰፈነበት ክልል የተባለ ሲሆን አይስላንድ በቀጠናው በጣም ሰላም የሰፈነባት አገር ተብላለች። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና አልሰጠውም ሲል የኢሚግሬሽንና ዜግነት አገልግሎት አስታወቀ። ዜጎች አዲስ ፓስፖርት ለማውጣት፣ ለማደስ ሆነ የጠፋባቸውን ለመቀየር ቀጠሮ ሲያስይዙ በኦንላይን ራሳቸው መመዝገብ እንዳለባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ለኤፍኤም አዲስ 97.1 ተናግረዋል። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ሕጋዊ ውክልና አልተሰጠም ያሉት ምክትል ዋና ዳይሬክተሩ ዜጎች አገልግሎት እናስፈጽማለን ወደሚሉ አካላት ሄደው ተጨማሪ ወጪ ከሚያወጡ እና ከሚንገላቱ በግላቸው በኦንላይን እንዲመዘገቡ ጥሪ አቅርበዋል። በኢትዮጵያ በ2017 በጀት ዓመት ከ1.4 ሚሊዮን በላይ ዜጎች ፓስፖርት ማግኘታቸውን አስታውቀዋል። በተያዘው በጀት ዓመት ደግሞ ለ4 ሚሊዮን ዜጎች ፓስፖርት ለመስጠት ታቅዶ እየተሰራ ነው ብለው አቶ ቢቂላ ተናግረዋል። በተጠናቀቀው በጀት ዓመት ለስራ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝምና ከፓስፖርት አገልግሎት ከ34 ቢሊዮን ብር በላይ ገቢ ማግኘቱን ገልጿል። የኢሚግሬሽንና ዜጎች አገልግሎት 12 ቅርንጫፎች የነበሩ ሲሆን የተጠቃሚዎቹ ቁጥር እየጨመረ በመምጣቱ አሁን ላይ የአገልግሎት መስጫውን ወደ 28 ማሳደጉን ተቋሙ አስታውቋል። ኢትዮጵያ ከ20 ዓመታት በላይ ስትጠቀምበት የነበረውን ፓስፖርት በቅርቡ በኤሌክትሮኒክስ ፓስፖርት መቀየሩ አይዘነጋም። ለዛሬ የነበሩን ዘገባዎች ይህንን ይመስላሉ። በቀጣዩ ደግሞ እስክንገናኝ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሆኑ ዘንድ በአክብሮት እንጋብዞታለን።